ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ እንዲሆንላችሁ እንመኛለን። ዛሬ በጣም የሚገርም አዲስ ሀሳብ ይዤላችሁ መጥቻለሁ። እነዚህን ሀሳቦች ስንሰበስብ እንግዲህ በቀላሉ አይደለም። ብዙ መጽሐፍትን አንብበን አገላብጠን የሰዎችን ተሞክሮ አይተን የራሳችንንም ልምድ የህይወት ውጣ ውረዶችን አይተን ነው እነዚህን ሀሳቦች የምንነግራችሁ። በተለይም ደግሞ የተጣላችሁ ዛሬ ላይ የተራራቃችሁ ነገር ግን ከተራራቃችሁ በኋላ መቁረጥ ያቃታችሁና ወደ normal ህይወት መመለስ ያቃታችሁ፣ ስራ መስራት ያልቻላችሁ፣ የምትረበሹ፣ እንቅልፍ ያጣችሁ እህቶቼ ካላችሁ እነዚህን ነገሮች እስከ መጨረሻው ብታዳምጡ በጣም የሚገርም ሀሳብ ታገኛላችሁ። ሌሎች እህት ወንድሞቻችን ደግሞ ያው የሰው ልጅ የተለመደ ነው፣ መፋቀር እንዳለ መጣላት አለ። ነገር ግን በምንጣላበት ጊዜ ደግሞ ወይም ደግሞ በምንራራቅበት በምንኮራረፍበት ጊዜ ይህን ነገር መጠቀምና ማወቅ በጣም አሪፍ ነገር ነው። ማወቅ ትልቅ ሰው ያደርጋል፣ ከብዙ ችግርም ደግሞ ያድነናል ብዬ አስባለሁ። በተለይም ደግሞ በርቀትም ያላችሁ በደንብ ብታዳምጡና note እየያዛችሁ በኋላም ጥያቄ ካላችሁ ያጋጠማችሁ ነገርም ካለ ያልገባችሁ ነገር ካለ ልጽፉልን ትችላላችሁ። እንማርበታለን፣ መልስም እንሰጣለን፣ እንመካከርበታለን። እንግዲህ ዛሬ ከምናፈቅረው ከምንወደው ሰው ጋር ስንለያይ እስከ መጨረሻው ሊሆን ይችላል፣ ለአንድ ወርም ለሁለት ወርም የተጣላ ልንሆን እንችላለን፣ ወይም ደግሞ እስከ መጨረሻውም ደግሞ የቆረጥንም ሰዎች ልንሆን እንችላለን። ነገር ግን ብዙዎቻችን በጣም የሚገርም የፍቅር ጊዜ ካሳለፍን በኋላ ልክ ያ የምንወደው ወይም የምናፈቅረው ሰው አልፈልግንም ብሎ ሲሄድ ወይም ደግሞ እኛም አንፈልግም መለያየት እንፈልጋለን ብለን ስንለያየው፣ መለያየት ስላችሁ በስልክ አለመነጋገር ይችላል፣ text አለመደራረግ፣ አለመመለስ፣ ጭራሽ ጥፍት ብሎ መቅረትም ሊሆን ይችላል፣ ወይም አውቀን ደግሞ መሸሽም ሊሆን ይችላል። በዚህ ጊዜ ብዙ እህቶቻችን የብዙ እህቶቻችንም ስሜት እንደዚህ ይገለጻል። መሬት ተከፍታ እስክትውጥሽ ድረስ በጣም ልትጨነቂ ትችያለሽ፣ ልትረበሺ ትችያለሽ። እና expert ኦች እንደሚነግሩን ከሆነ ብዙ እህቶቻችን ከሚያፈቅሩት ፍቅረኛቸው በተለይም የመጀመሪያ ፍቅረኛቸው ከሆነ ወይም ደግሞ በትዳርም ለመኖር ተስፋ አድርገው ያላቸውን ጉልበት፣ ኃይል፣ ገንዘባቸውን ብዙ እድሜያቸውን አባክነው ሲያበቁ በኋላ ላይ እንደዚህ አይነት ነገር ሲያጋጥማቸው ስብር ብሎ ነው የሚቀሩት። እና እንደሚነግሩን ከሆነ የፍቅር ግንኙነት መቋረጥ ወይም የትዳር መፍረስ በምንም ነገር ሴቶች አያስተካክሉትም ብለው ተናግረዋል። እና ለሴት ልጅ በህይወቷ ትልቅ ነገር ካጣች ይሄንን ነገር ነው። ስራ ልታጣ ትችላለች፣ ያላት ንብረት ሁላ ሊወድም ይችላል። እናት አባቷ፣ ቤተሰቦቿ ሊሞቱባት ይችላሉ። ነገር ግን ሴት ልጅ በጣም የማታስተካክለው ትልቁ እጦት ወይም ደግሞ ጉዳት ከፍቅረኛ ጋር ወይም ደግሞ ከባሏ ጋር መለያየት ነው ብሎ ይነግሩናል። በተለያየ ምክንያት ሊሆን ይችላል፣ እነሱን ነግራቸዋለሁ። እና በተለይ ደግሞ በአጋጣሚ ሲሆን እንደዚህ አይነት ነገሮች በጣም ትጎዳለች። እና ይህንን ነገር በቀላሉ መመልከት የለብንም። በጣም የምትወጂው ቤተሰብሽ ሊሆን ይችላል፣ እናት አባት ሊሆን ይችላል። ቢሞቱ ለተወሰነ ለሁለት ለሶስት ቀን ታዝኛለሽ። ከዛም ለብዙ ጊዜ ልትጎጂ ትችላለሽ። ነገር ግን የነሱን መሞት ወይም ደግሞ ከዚህ ዓለም መሰናበት ልትመልሹ አትችይም። ፍቅረኛም ደግሞ ልክ እንደዛ ነው። አንድ የምትወጂው የምታፈቅሪው ያመንሽው ሰው ሌላ ሰው ሆኖ ስታገኙ የእሱን ባህሪ መቆጣጠር አትችይም። ለዚህም ነው እጅግ በጣም የሚጎዳችሁና ብዙ ጣጣ ውስጥ የምትገቡት ማለት ነው። እና እኔ ደግሞ የገረመኝ ነገር ልንገራችሁ። ብዙ እህቶቻችን እንደዚህ ተደርገው ሲሰበሩ ሲከዱ፣ በኋላ ላይ ግን ያ የሚወዱት የሚያፈቅሩትን ሰው መንገድ ላይ ሲያዩት ወይም በአጋጣሚ ሲያገኙት በጣም ሲያዝኑ እመለከታለሁ። ከስቷል፣ እግሩን አሞታል፣ ሰውነቱን አሞታል ምናምን ብላችሁ ትሰጣላችሁ። እኔ በጣም ይሄ surprise የሚያደርገኝ ከእህቶቻችን ትልቁ ባህሪያችሁ ነው። አንዳንድ እህቶቻችን ደግሞ ይፍለጠው ይሙት ምናምን ትላላችሁ። ነገር ግን በአካል ስታዩት ደግሞ ውስጣችሁ ይራራል። ግን ይሄ rational አይደለም ይላሉ expert ኦች። ምክንያቱም አንቺ በጣም ተጎድቶሻል፣ በማይሆን ቦታ ላይ ነው ጥሎሽ የሄደ እና ምክንያቶችን ግን ማወቅ በጣም አስፈላጊ ነው። ለምንድን ነው እንደዚህ አይነት ስሜት የተሰማሽ? ብዙ ወንዶች ልባቸው ድንጋይ ነው ይባላል። ከተለያዩ በኋላ ከሴት ብዙ አይጎዱም። ምናልባት በአንቺ ላይ ብዙ የተሞረከሰበት ወይም አንቺ ብዙ ነገር ታድርጊለት ከነበረ ያን ነገር ሲያጣ ተሰብሮ ሊቀር ይችላል እንጂ መጀመሪያ ላይ ግን ሴቶች ናቸው በጣም የሚጎዱት። እና ለምንድን ነው የሚጎዱት የሚለው ምክንያት ልንገራችሁ። የመጀመሪያው እህቶቻችን ፍቅረኞቻችሁ ወይም ባሎቻችሁ ከሌላ ሴት ጋር ሆኖ ማየቱ የማትቀበሉት ነገር ነው። ይሄ ነው አንዱ ትልቁ የሚጎዳችሁ። ለምሳሌ ያ ወንድ ሲስቅ፣ ሲጫወት፣ ሰውነቱ ላይ በጣም የምትወጂ ነገሮች ካሉ እነዛን ነገሮች በሌላ ሴት እጅ ማየቱ ያንገበግብሻል። ለዚህ ነው ከሱ በቀላሉ መላቀቅ የከበደሽ። ብዙ ሰዎች መለያየት የሚከብዳቸው ለምንድን ነው? ያ ሰው በሌላ ሰው እጅም ሲሆን ምንም የማይመስላቸው ሲሆን ነው። ነገር ግን ከሌላ ሴት ጋር ያለውን ነገር ስትመለከች ያንገበግብሻል። ሁለተኛው ቶሎ መላቀቅ የከበደሽ የድሮ ትዝታዎች። ምናልባት እኮ አንቺ ከ high school ወጥተሽ ወይም ቤተሰብሽ ጋር ለብዙ ጊዜ ቆይተሽ ከዛ በኋላ ካፌ ውስጥ መሄድ፣ ሲኒማ ቤት፣ በቃ በዚህ ዓለም ላይ ያሉ አዳዲስ ነገሮችን ያሳየሽ ያ ሰው ሊሆን ይችላል እና እነዛን ነገሮች ዛሬ ላይ ትዝታ ሆነው ስትመለከቻቸውና ስታስታውሻቸው ያንገበግቡሻል። በዚህም ምክንያት ከሱ መላቀቅ ይከብድሻል። ከሱ ጋር መለያየት፣ ከሱ ጋር በሰላም መለያየቱ አይዋጥልሽም። ለዚህ ነው ብዙ እህቶቻችን በጣም የሚጎዱት፣ ሰውነታቸው ውልቅ የሚል፣ ሞራላቸው በጣም በአንዴ ወደ መሬት የሚወርደው ማለት ነው። እና ከዛ በኋላ ወንድ ማመን የሚከብዳቸዋል። ከሌላ ወንድ ጋር በተለይም ደግሞ በጣም የሚወዳቸው የሚያፈቅራቸው ከሆነ ለሱም ልባቸውን መስጠት ወይም ከሱ ጋር ፍቅርን መገንባት የሚከብዳቸው ለዚህ ነው። ሶስተኛ ምክንያት ብዙ እህቶቻችን ያው ፍቅር ስትጀምሩ የቤተሰብ አካል ሊሆን ይችላል፣ ጓደኛ፣ ይሄ ሰው አይሆንሽም፣ አንቺ ልትወጂው ልታፈቅሪው ትችያለሽ፣ ነገር ግን እንደዚህ አይነት ባህሪዎች አሉት ብለው ነግሮሽ ሊሆን ይችላል። ዛሬ ላይ በተለይም ደግሞ ተይ ከሱ ጋር መጋባት የለብሽም፣ አብሮሽ መሆን የለብሽም ብለው የነገሩሽ እናትና አባቶችሽ ዛሬ ስትለያይ የሚመጣብሽን ንግግርና ሀሳብ ስለምትፈሪ ዛሬ ላይ ከሱ ጋር ለመለያየት ወይም ከሱ ለመላቀቅ ይከብድሻል። በተለይ ተይ ከሱ ጋር መጋባት የለብሽም ብለው አግብተሽው ከሆነ ካገባሽ በኋላ ስትለያይ የቤተሰቦችሽ ሀሳብ ቀድሞ ትዝ ይልሻል። ምክንያቱም ከተለያየሽ በኋላ ያው አንዱ የሚረዱሽ ካጠገብሽ የሚሆኑት ቤተሰቦችሽ ስለሆኑ ምናልባት እነሱ ነግረንሽ ነበረ ይሄ ሰው አይሆንሽም ብለን ይሉኛል ብለሽ ስለምታስቢ ማለት ነው። ሌላው ትልቁ ከወንድ ጋር ከተለያየሽ ቶሎ ወንድ መርሳት፣ ከሱ ጋር attach ሊሆንሽ፣ ከሱ ጋር ለብዙ ጊዜ በሀሳብ እንድትቆይ የሚያደርግሽ ነገር በፍቅር ግንኙነት ውስጥ በቆያችሁበት ጊዜ እሱን ታስቀድሚው ነበረ። ከጊዜ አንጻር ያለሽን ገንዘብ፣ ያለሽን ጉልበት፣ ያለሽን ፍቅር ሁሉ አሟጠሽ ትሰጪው ነበር ያ ሰው። ዛሬ ላይ ብዙ መስዋዕትነት ከፍለሽበት ስለሆነ ማንም አይረዳልሽም። ተለያይ ቢባል ወይም ደግሞ እሱ ተለይቶሽ አልፈልግሽም ብሎ ሲሄድ በጣም ያንገበግበሻል ያደረግሽለት ነገር ማለት ነው። በተቃራኒው ግን ምንም ያላረግሽላቸው ወንዶች ሌሎች ሊፈልጉሽ ይችላሉ እና ያ ነገር በጣም ከባድ ነው። እናትም የዚህ አይነት ስሜት አላት። በጣም መስዋዕትነት የከፈለችበትን ልጅ እናም ብዙ መከራ ያላየችበት ልጅ፣ በተለይ ያልታመመችበትን ልጅ እኩል አታዩም። ዱርዬ መጥፎ ቢሆንም እንኳን እናት የተሰቃየችበት፣ ውጣ ውረድ ያየችበት፣ የተራበችበት፣ የተጠማችበትን ልጅ በጣም ትወዷለች። ምንም ይሁን ምንም ማለት ነው። ሴት ልጅም በጣም ብዙ መስዋዕትነት የከፈለችበት ወንድ በጣም ብዙ ቦታ ትሰጣለች። ያ ወንድ ሲለያት በጣም ተሰብራ ትቀራለች ማለት ነው። ከዚህ በተጨማሪ አንዳንድ እህቶቻችን ጋር ያለው የ confidence ና ለራሳቸው ያለው አስተሳሰብም ትንሽ የወረደ ከሆነ በጣም አስቸጋሪ ነው። ያ ክፍተት በሱ የሚሞላ ከሆነ፣ በሀሳብ የሚረዳሽ ከሆነ፣ እሱ እየመራሽ የሚገኝ ከሆነ ከሱ መለያየት በጣም ይከብድሻል ማለት ነው። በእርግጥ በፍቅር ግንኙነት ውስጥ፣ በትዳር ውስጥ ተለያይተን በአንዴ ልክ ምግብ በልተን በአንዴ እንደጨረስነው ነገር የሚሆን ነገር ሳይሆን process ነው፣ በሂደት ነው ከዚህ ስሜት ውስጥ ልንወጣ የምችለው። ብዙ ጉልበት ይጠይቃል፣ ብዙ መነጋገር ይጠይቃል። ከባለሙያዎች፣ በጣም ከምታምኛቸው ሰዎች ጋር፣ ከጓደኞች ጋር፣ ከቤተሰብ ጋር መነጋገር ይጠይቃል። ብዙ መንፈሳዊ ህይወት ይጠይቃል። መጸለይ፣ መስገድ ይጠይቃል። ብቻ ብዙ መስዋዕትነት ይከፍላል ከእንደዚህ አይነት ስሜት ውስጥ ለመውጣት ማለት ነው። ነገር ግን አንቺ በዚህ ዓለም ላይ ሁለት ህይወት የለሽም። በጣም አጭር ነች ህይወት። በዚህ አጭር ህይወት ውስጥ ግን እየተሰቃየሽ እስከ ዘላለሙ መኖር የለብሽም። ደስተኛ የሆነ ህይወት ይገባሻል። ከዚህ በላይም የሚወድሽ የሚያፈቅርሽ ወንድ ይገባሻል። ስለዚህ ያንን ቦታሽን በደንብ ማወቅ ነው። በእንደዚህ አይነት ህይወት ውስጥ እያላችሁ ብዙ እህቶቻችን rationalize ማድረግ ይከብዳችኋል። መጥፎ ነገር ነው። ወንድ ልጅ በእንደዚህ አይነት ሁኔታ ውስጥ ጥሎሽ ስለሄደ ጥሩ አይባልም። በጣም መጥፎ አስተሳሰብ ነው፣ እኛ ከውጭ ሆነን ስንመለከተው ማለት ነው። ውስጥም ሆነን ብንመለከተው መጥፎ ነው። ነገር ግን እሱ እኮ መጥፎ አይደለም፣ እንደዚህ አይነት ጥሩ ባህሪዎች አሉት ምናምን ትያለሽ። ነገር ግን ይሄ ነገር አይሰራም። ከእንደዚህ አይነት ስሜት ውስጥ ለመውጣት ከፈለግሽ አምርረሽ የተጎዳሽባቸውን ነገሮች፣ በሱ ምክንያት የመጣባሽን ነገሮች እየተመለከትሽ ካልተመለከትሽ ጥሩነቱ እያጋደለብሽ ከሄደ መጥፎ ነው።
ይቅርታ አትበይው ወይም እሱን መጥፎ ነገር አድርጊው እያልኩ አይደለም። ነገር ግን የሆነብሽ ነገር በሴት ልጅ ላይ መሆን የሌለበት ነገር መሆኑን መረዳት ያስፈልጋል። ከሁሉም በላይ ደግሞ ለምንድን ነው ከሱ ጋር አንቺ በእንደዚህ አይነት ምክንያት ወይም በዚህ level ስምምነት ውስጥ ያልደረስሽው ወይም በህይወትሽ ደስተኛ ያልሆንሽው፣ እሱም ጥሎሽ ለምን ሄደ የሚለውም በደንብ ምክንያቶችን ማወቅ ያስፈልጋል። ለወደፊት በርሽን ለመዝጋት እንዲሁም ደግሞ አሁንም ያለሽ ስሜት ከመዘጋቱና ለእሱ ያለሽ ቦታ ከመሟጠጡ በፊት በደንብ ማወቅ ያስፈልጋል። እና ይሄን ለማድረግ ምን ማድረግ አለብን ነው ትልቁ ነገር። እንግዲህ እህቶቼ የምነግራችሁ ነገር ለሰው ከማማከራችሁ በፊት ራሳችሁን ቁጭ ብላችሁ ተመልከቱ። በተለይ እንደዚህ አድርጋችሁ ብትሞክሩ በጣም አሪፍ ነው። ቤታችሁ ውስጥ ለብቻችሁ ቁጭ ብላችሁ ሞባይላችሁን ዘግታችሁ ሙዚቃ ሳከፍቱ ቴሌቪዥን ሳከፍቱ ቁጭ ብላችሁ አጋጣሚው ካላችሁ ለብቻችሁ ሆናችሁ ሻማችሁን አብረቻችሁ ራሳችሁን ሆናችሁ ሳታስመስሉ ስለ ራሳችሁ ማሰብ እጅግ በጣም አስፈላጊ ነው። ቀጥዬ የምነግራችሁን ነገር በግልጽና በእውነተኝነት ላይ ተመስርታችሁ ስለ ራሳችሁ መጻፍ አለባችሁ። ራሳችሁንም መገምገም መቻል አለባችሁ ብዬ አስባለሁ። ይህንን ሀሳብ ስነግራችሁ እንግዲህ ወደ ሌላ ነገር እንደማትወስዱት ከሃይማኖት ጋር እንደማታቆራኙት ተስፋ አድርጋለሁ። ስለዚህ ብቻሽን ሆነሽ በተመስጦ ራስሽን በመመልከት እነዚህን ጥያቄዎች ራስሽን ብትጠይቂ በጣም አሪፍ ነው ብዬ አስባለሁ። የመጀመሪያው ነገር ምንድነው አንቺ በህይወትሽ ውስጥ የምትፈልጊው ነገር፣ ከፍቅር አጋርሽ የምትፈልጊው ነገር ምንድነው የሚለውን ነገር በደንብ አድርገሽ ተመልከቺው። እያገኘሽ ነው ወይ ይህን ነገር ወይስ እያጣሽ ነው የሚለውን ነገር በደንብ ተመልከች። እያጣሽ ከሆነ የምትፈልጊውን ነገር የምትመኚውን ነገር እያጣሽ ከሆነ መኖሩ ምን ጥቅም አለው? ህይወት ሁለተኛ የላትም። ስለዚህ ያን ነገር ለማግኘት መሞከር ወይም ደግሞ ሌላ የምታገኝበትን system መፍጠር በጣም አስፈላጊ ነው። ከሁሉም በላይ ደግሞ እውነት ላይ መመርኮዝ ያስፈልጋል። ስሜት ላይ ሳይሆን እውነቱ መሬት ላይ ያለውን ነገር ዛሬ ላይ ያለሽበትን ሁኔታ በደንብ መመልከት ያስፈልጋል። በአንቺ ህይወት ውስጥ ያሉትን መልካም ነገሮችን መጥፎ ነገሮችን መመልከት ያስፈልጋል። በተለይ መጥፎ ነገሮችን ደግሞ አጉልተን ከምናይ ይልቅ በህይወታችን ብዙ ነገሮች ሊኖሩ ይችላሉ። ጥሩ ስራ ሊኖር ይችላል፣ ተምረሽ ሊሆን ይችላል፣ ዛሬ ላይ የተወሰነ ገንዘብ ሊኖር ይችላል፣ ወይም ነገ መለወጥ ትችያለሽ። ጥሩ መልክም ሊኖር ይችላል፣ አስተሳሰብሽም ጥሩ ሊሆን ይችላል። በሃይማኖትሽም ጠንካራ ልትሆኚ ትችያለሽ። ከሰዎች ጋር ተግባቢ፣ ከሰዎች መውደድ ያለሽ ሰው ልትሆኚ ትችያለሽ። እነዛን ጥሩ ነገሮችና በህይወትሽ ያለው መጥፎ ነገርም ደግሞ መለየት መቻል አለብሽ። ሚዛን ላይ ማስቀመጥ ያስፈልጋል። ከሁሉም በላይ ደግሞ ትልቁ መላቀቅ የሚከብደን ነገር ለምንድን ነው? ያንን ሰው ብናጣው ምን እንሆናለን የሚለውን ነገር መገመት ስለሚያቅተን ነው። ብዙ ጊዜ በብዙ በስራ ቤቶች ውስጥ ስትመለከቱ ሰዎች አለቆቻቸውን የሚፈሩት ለምንድን ነው ብላችሁ ብትጠይቁ ስራዬን አጣለሁ ብሎ ስለሚፈሩ፣ ደብዳቤ ተጽፎብኝ እባረራለሁ ብሎ ስለሚያስቡ ነው። ልጅ አሳድጋለሁ፣ እንደዚህ ሆናለሁ፣ የሚረዳኝ ሰው የለም ብሎ ስለሚያስቡ። ነገር ግን እንደዛ እየፈራን ስንመጣ ለውጥ በህይወታችን አይኖርም ማለት ነው። ነገር ግን የመጨረሻ በእኛ ህይወት ላይ የሚፈጸመውን ነገር ማወቅ ያስፈልጋል። ከዚህ ሰው ጋር ብትለያይ፣ ይህ ሰው በአንቺ ህይወት ውስጥ ባይኖር ምንድነው በአንቺ ላይ የሚደርስብሽ? እንደዚህ እንደዚህ ብለሽ የምትፈሪያቸውን ፍራቻዎችሽን ከገንዘብ አንጻር፣ ለራስሽ ካለሽ ስሜት አንጻር ብዙ ነገሮች መለየት መቻል አለብሽ። ብዙ እህቶቻችን ከወንድ ጋር እየተቃጠሉ እየተሰቃዩ የሚኖሩበት ትልቁ ምክንያት ራሳቸውን አለመቻላቸው ነው። ወጥተው የራሳቸው ስራ ስለሌላቸው፣ ልጆች ደግሞ ካላቸው ልጆች መመገብ ስለሚያቅታቸው፣ ሰው ላይ ተመልሰው መሄድ ስለማይፈልጉ ስለሚፈሩ ተሸብበው በፍርሃት ይቆያሉ ማለት ነው። ነገር ግን ምንድነው መሆኑ የሚለውን ነገር በደንብ calculate ያድርጉ። ያንን ነገር ካወቅሽው አሁን ያለሽበትን ስቃይና የሚመጣብሽን ነገር ሚዛን ላይ አስቀምጠሽ መወሰን ትችያለሽ ማለት ነው። ከሁሉም በላይ ደግሞ ከዚህ ሰው ጋር አብረሽ ባትሆኚ ወይም ብትለያይ፣ ይሄ ሰው አልፈልግም ብሎ ቢሄድ ምንድነው የምታገኘው ጥቅም? አንዳንዴ እኮ በኋላ ቆይታችሁ ነገሩ ከገባችሁ በኋላ ከተረጋጋችሁ በኋላ ስታዩት ያላችሁበት ህይወት እንደውም እሱ ጋር ከነበራችሁበት ህይወት ልቆ ትመለከታላችሁ፣ ደስተኛ ሆናችሁ ትመለከቱታላችሁ ማለት ነው። ወይም የተለየ ጥሩ ሰው አጋጥሟችሁ በደስታ ልትኖሩ ትችላላችሁ ማለት ነው። ስለዚህ የምታገኙትም ነገር ደግሞ ማወቅ አለባችሁ። ለምሳሌ ነጻነት ይችላል፣ ሰላም፣ ጭቅጭቅ ካለብሽ ሰላም ልታገኝ ትችላለሽ። ስለ ራስሽ ብዙ ነገር ትረጂ ትችላለሽ። ተጨቁነሽ ከነበረ የበለጠ ብዙ ነገር ታገኛለሽ። አንድ እህታችን እንደውም በጣም ተጨቁና ትኖር ነበር እና ከእሱ ጋር ከተለያየች በኋላ ሰውነቷ ተመለሰ። ቢዝነስ ሆቴል ከፍታ የሚገርም ህይወት መኖር ጀመረች። ያ ሰው ነበረ በጣም ጨቁኗት በንግግርም በኃይልም እንደዛ መጥፎ ህይወት ውስጥ እንድትገባ ያደረጋት።
ከሰዎች ጋርም ልትተዋወቂ ትችያለሽ። በሱ ምክንያት ወይም ደግሞ እሱ ስላለ በህይወትሽ የራቅሻቸው ወይም ደግሞ ቤተሰቦችሽ ሊሆኑ ይችላሉ፣ አጥተሽ ሊሆን ይችላል። እንግዲህ ይህንን ስላችሁ ሚዛን ላይ ማስቀመጥ በጣም አስፈላጊ ነገር ነው። አንዳንድ እህቶቻችን እንደዚህ አይነት ነገሮች እያጋጠማችሁ በህይወታችሁ ውስጥ ቁጭ ብላችሁ እየተሰቃያችሁ መጨረሻ ላይ ደግሞ ሞት የሚያጋጥማችሁ አላችሁ። ለምሳሌ ምንድን ነው እንግዲህ አንቺ የሚሰማሽ በፍቅር ህይወትሽ ውስጥ ወይም በትዳርሽ ውስጥ የምትፈሪ ከሆነ፣ የሚያጨናንቅ ነገር ካለ፣ የማያስተማምንሽ ይሄ ሰው ሄደ ቀረ የምትይ ከሆነ፣ የማትተማመኝበት ከሆነ መጥፎ ስሜት ይሰማሻል እና ይሄ ነገር አደገኛ ነገር ነው። ከዚህ በተጨማሪ ብዙ እህቶቻችን በባሎቻችሁ በፍቅረኞቻችሁ ስትተቹ፣ ዝቅ ዝቅ ስትደረጉ፣ ክብር ስታጡ፣ በሰዎች ፊት ለፊት ዝቅ ሲያደርጓችሁ፣ በቤተሰቦቻችሁ ፊት ለፊት በንግግር፣ በፊት ገጽታ፣ በጽሁፍ፣ በተለያየ ነገር እየሆናችሁ መኖር እስከምን ድረስ ነው የሚያዘልቃችሁ? ከዚህ በተጨማሪ አንዳንድ ወንዶች ላይ ደግሞ የምንመለከተው የት ነበርሽ፣ የት ገባሽ፣ የት ወጣሽ፣ ከማን ጋር ነው ያወራሽው፣ ይሄኛውን ገንዘብ ምን አድርገሽ አጠፋሽ፣ ምን አደረግሽው፣ የት አስገባሽው፣ ለማን ሰጠሽ፣ እንዴት እንደዚህ ይጠፋል? በጣም ብዙ ጭንቀት ውስጥ የሚከትሽ ከሆነ በጣም አስቸጋሪ ነው። እንደዚህ አይነት ህይወትም ያላቸው እህቶቻችን አሉ። ከዚህ በተጨማሪ ታፍነው ስሜታቸውን እንኳን መናገር የማይችሉ፣ መናገር ቢያቅታቸው እንኳን ማልቀስ የማይችሉ እህቶቻችንም እንዳሉ እንመለከታለን። እና ይሄ አፈና ነው። ከዚህ በተጨማሪ አንዳንድ ወንድ ላይ ደግሞ የምንመለከተው በተደጋጋሚ እየደወለ የት ነሽ text እያደረገ ይጠይቅሻል። እና even ውጭ ወጥተሽ እንኳን በቃ ትጠራጠሪያለሽ፣ የሚከታተለሽ ሰው እንዳለ እንደተቀጠረብሽ፣ እቤት ውስጥ ሆኖ የማያምንሽ ከሆነ እዚህ ቦታ ነኝ ብለሽው በጣም ጥርጣሬ የሚገባው ከሆነ በጣም ጭንቀት ውስጥ ትገቢያለሽ ማለት ነው። ከዚህ በተጨማሪ የተማርሻቸውን ነገሮችም ደግሞ በጣም ማወቅ ያስፈልጋል። ቢቆርጥልሽ ወይም ከሱ ጋር ቆራጥ ሆነሽ ህይወትሽን እንደ አዲስ መጀመር ብትችይም ህይወትሽ በምን አይነት ደረጃ ይሻሻላል የሚለውን ነገር በደንብ ማወቅ ያስፈልጋል። እንደዚህ ስላችሁ ተለያዩ ማለት አይደለም። ነገር ግን አንድን ነገር ገፍተን ገፍተን በተለይም ከወሲብ ጋርና የተያያዙ ነገሮች እሱ እንደፈለገው ውጭ እየተዝናና ከሌላ ሴት ጋር እንደፈለገ እየሆነ አንቺ ደግሞ ታምነሽለት እየኖርሽ ቃልሽን እየጠበቅሽ ቃሉን ሳይጠብቅልሽ ኃላፊነት እየወሰድሽ ኃላፊነት ሳይወስድ ገንዘብ እንደፈለገ እያጠፋ አንቺን እየተቆጣጠርሽ እንዴት ነው በእንደዚህ አይነት ህይወት ውስጥ መቀጠል የምትችይው? የማይመከር ከሆነ የማይመለስ ርህራሄና የይቅርታ ልብ ከሌለው እንዴት ነው መኖር የምትችይው? ስለዚህ እንደዚህ አይነት ምክንያቶች ያደረሱሽ እንደዚህ አይነት ስብራት እንድትለያይ ያደረገሽ እውነተኛ ምክንያቶችን መለያየት ያስፈልጋል። አንዳንዴ ያጣሏችሁም ደግሞ ያለያዩአችሁ እንደዚህ አይነት ደረጃ ያደረሷችሁ ነገሮች ከእናንተም ላይሆን ይችላል። ሶስተኛ ሰው ለምሳሌ ቤተሰብ ጣልቃ የሚገባ ከሆነ፣ ጓደኛ፣ በወሬ በተለያየ ምክንያት ከሆነ እነዚህ ነገሮች መረዳት ያስፈልጋል። በኑሮ ምክንያት የምትጨቃጨቁ ከሆነ፣ በችግር ምክንያት ከሆነም እነዚህ ነገሮች በደንብ መለየት ያስፈልጋል። ስለዚህ የጋራ ህይወት ወደፊት እንዳላችሁ መለየት ያስፈልጋል። አንቺ በቀኝ እሱ በግራ የሚሄድ ከሆነ፣ አላማችሁ ሀሳባችሁ የተለያየ ከሆነ በተለያየ ቤት ውስጥ አንድ ትልቅ ነገር ሊገነባ አይችልም። Even ልጆች እንኳን ቢኖሯችሁ መልካም ልጆች ልታፈሩ አትችሉም። እና በደንብ ያስፈልጋል። ከሱ ጋር ብለያይ ደግሞ ይጸጽተኛል የሚለውን ነገርም ደግሞ በደንብ አስፈላጊ ነው። አንዳንድ እህቶቻችን ከተለያያችሁ አልፈልግም ካላችሁ block ካረጋችሁ በኋላ ራሳችሁ ማለት ነው እንኳን እሱ አድርጓችሁ ይቅርና ይጸጽታችኋል፣ ባላደርጎ ነው። ስለዚህ ቀድማችሁ በደንብ ሁኔታውን ማየት ያስፈልጋል። ሁሉንም አማራጮች መጠቀም፣ መለያየት አማራጭ አይደለም፣ የመጨረሻ አማራጭ ነው። እና በብቸኝነትም ደግሞ ከሱ ጋር ተለያይተሽ መኖር እንደምትችይ በደንብ ማረጋገጥ ያስፈልጋል ማለት ነው። ስለዚህ ብዙ ጊዜ መለያየት እየፈለግሽ ወይም እሱ ተለይቶሽ ሄዶ መቁረጥ ካቃተሽ ወይም ደግሞ አንቺ ተለይቶሽ ከሄድሽ በኋላ በዛ ስሜት ውስጥ የምትቆይ ከሆነ ይህን ነገር ብታደርጊ በጣም አሪፍ ነው ብዬ አስባለሁ። በተለይ የመጀመሪያው ትልቁ ነገር 10 ምክንያቶች ጻፊ። አንቺ ለራስሽ እውነት ምናልባት እውነተኛ ከሆንሽ ማለት ጥፋት ከሌለብሽ፣ ጥቂት ጥፋት ሊኖርብሽ ይችላል፣ ግን ከሱ በላይ ጥፋት ካልሰራሽና አብዛኛው ነገርሽ እውነተኛ ከሆነ ለራስሽ ደስታና ለራስሽ እውነት መቆም እንዳለብሽ የሚገልጹ 10 ነገሮችን ጻፊ። እኔ እንደዚህ እንደዚህ ማድረግ አለብኝ፣ ስሜቴን ልቤን አይደለም መከተል ያለብኝ፣ ነገር ግን ጭንቅላቴና እውነትን መከተል አለብኝ። በዚህ በዚህ ምክንያቶች ለምሳሌ ጤናዬን እያጣሁ ነው፣ ልጆችን ማሳደግ አልቻልኩም፣ ስራዬ ላይ ደካማ እየሆንኩ ነው እያልሽ ብዙ ምክንያቶችን ልጽፊ ትችላለሽ። ስለዚህ እነዚህ ነገሮች ከጻፍሽ በኋላ በአጭሩ ከሱ ጋር በቀላሉ የምትለያይበት ወይም ደግሞ ተለያይታችሁም ከሆነ ከሱ ስሜት ውስጥ የምትወጭባትን ነገሮች መጻፍ መቻል አለብሽ። እነዛን step by step ብታደርጊ በቀላሉ ከዛ ስሜት ትወጫለሽ ማለት ነው።
ከተለያያችሁ በኋላም ደግሞ መለያየት በሰው ልጅ ሕይወት ውስጥ ያለ ነገር ነው። ወይም እሱ ቢርቅሽ ወይም አንቺ ብትርቂው ተጎድተሽ ማለት ነው። በክብር፣ በግልጽ እና በፍቅር ነገሮችን ማጠናቀቅ በጣም አስፈላጊ ነው። ብዙ ጊዜ እኛ ኢትዮጵያውያን ችግራችን ምንድነው? በጣም እንፋቀራለን። ነገር ግን ስንራራቅ ደግሞ መከራ ነው። ስለዛ ሰው ሄደን ብዙ ሚስጥር እናወራለን። ስለዛ ሰው ብዙ መጥፎ ነገሮች እናደርጋለን። የዛ ሰውን ሕይወት እናበላሻለን። ብቻ የሚያስጠላ ነገር እንመለከታለን። ይሄ ነገር ጥሩ አይደለም። አጨራረሳችንም ደግሞ ሊያምር ይገባል ማለት ነው። ዛሬ የተጣሉ ሰዎች ነገ አይታረቁ ማለት አይደለም። ከ15 ከ16 ዓመት በኋላም ደግሞ የታረቁ ሰዎች አሉ። ይሄን ካልኩ በኋላ ከሁሉም ነገር በላይ ግን ነፍስሽን አዳምጫት። በልጅነትሽ የምትፈልጊው ነገር ነበረ። በትዳር ስትኖሪ የልጅ እናት ሆነሽ ብዙ ቁም ነገሮችን ስታይ፣ ለሰዎች ስተርፊ የነበረውን ያንን ነገር ዛሬ ላይ ተሳክቶልሻል ወይ፣ እነዛን ነገሮች ማግኘት ችለሻል ወይ የሚለውን ነገር በደንብ ውስጥሽን ነፍስሽን ተመልከቺ። እነዛን ነገሮች ተከታይ። እሱን መከተል አስፈላጊ ነው፣ አስፈላጊ አይደለም። ወንድ ልጅ መከተል ጉም እንደመዝገን ነው። ወንድ ልጅን ማስተካከል አትችይም። ብዙ ጊዜ እህቶቻችን እሱን ለማስተካከል እሱን ለማረም ትሞክራላችሁ። ነገር ግን ይሄ ትክክል ነገር አይደለም። በስቃይሽ ጊዜ የረዱሽ አጠገብሽ ያሉ ሰዎችን፣ የመከሩሽን፣ የሚነግሩሽን ነገሮች በሙሉ አዳምጪ። አንዳንዴ ሙሉ በሙሉ ባትወስጂም ጠቃሚ ነገሮች ልታገኝ ትችላለሽ። በጣም እውነተኛ ሰዎች ስላሉ ማለት ነው። ሙሉ በሙሉ እሱንም ጥፋተኛ አድርጎ መውቀስ አስፈላጊ አይደለም። ራስንም አንዳንዴ ማየት መምከር በጣም አስፈላጊ ነገር ነው። ሙሉ በሙሉ ደስተኛ የሚባል ደግሞ ህይወትም የለም። ነገር ግን ደስተኛ ህይወትሽ ደስተኛ ካልሆነው ህይወትሽ የሚበልጥ ከሆነ ያው እያስተካከልሽ እየለወጥሽ መሄድ ትችያለሽ። ማንም ሰው በዚህ ዓለም ላይ ሙሉ የሆነ ባል ወይም ደግሞ ደስተኛ ሙሉ በሙሉ የሚያረጋት ሴት ያለ እንደ በዛ ደረጃ የሚያደርግ ወንድ የለም። ያው ወንድ ልጅ እያስተካከልሽ አንቺ በምትፈልጊው ደረጃ መውሰድ ትችያለሽ ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ብያችኋለሁ። ሌሎች ጠቃሚ ሀሳቦች አሉ። እነሱንም ደግሞ እንደየምርጫችሁ እንድትመለከቱ፣ ሌሎችንም እንድትመክሩ፣ እንድታግዙ በዚሁ አጋጣሚ እንጠይቃለን። ከተመቻችሁ share፣ like አድርጉት። Thank you.